ከ1.5 ሚሊዮን በላይ ምዕመናን ወደ ግሼን ደብረ ከርቤ ይመጣሉ ተብሎ እንደሚጠበቅ የደቡብ ወሎ ዞን ባህልና ቱሪዝም መምሪያ አስታወቀ። የፊትና የአፍንጫ መሸፈኛ ጭንብል ሳይጠቀሙ ወደ ደብሯ መግባት እንደማይቻል መምሪያው አስታውቀዋል። መስከረም 21 ቀን በሚከበረው የግሼን ደብረ ከርቤ ዓመታዊ የንግስ በዓል ያለምንም እንከን ለማክበር ቅድመ ዝግጅት ማጠናቀቁንም የደቡብ ወሎ ዞን ባህልና ቱሪዝም መምሪያ አስታውቀዋል። የመምሪያው ኃላፊ ሱሌይማን እሸቱ ለአማራ ብዙኃን መገናኛ ድርጅት በስልክ እንደገለጹት ባለፈው ዓመት 3 ሚሊዮን የሚጠጋ ምዕመን ወደ ግሸን መምጣቱን አስታውሰው ዘንድሮ ከኮሮና ቫይረስ ወረርሽኝ ስርጭት ጋር ተያይዞ ምዕመኑ በግማሽ ሊቀንስ ይችላል ተብሎ እንደሚጠበቅ ነግረውናል። እንደ ኃላፊው መረጃ የንጹህ መጠጥ ውሃ አቅርቦት ተመቻችቷል። ጊዜያዊ የሕክምና መስጫ ጣቢያም ተቋቁሟል። በጎ ፈቃደኞች ተመልምለው ዝግጅትም አጠናቀዋል። ምዕመኑ የራሱን ብሎም የሌሎችን ጤና ለመጠበቅ ሲባል የአፍና አፍንጫ መሸፈኛ ሳይጠቀም ወደ ደብሯ እንዳይገባ መከልከሉንና ይህንን የሚፈጽም ቡድንም ከመግቢያ በሮች ጀምሮ መዘጋጀቱን ገልጸዋል። ከተጠበቀው ቁጥር በላይ ምዕመናን ወደ አካባቢው ሊመጣ ይችላል የሚል ስጋት አለን ያሉት መምሪያ ኃላፊው በአምባው ላይ ያለው የቆይታ ጊዜ አጭር እንዲሆን ጥረት እንደሚደረግም አመላክተዋል ሲል ታዘብ አራጋው ዘግበዋል።